ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሶስተኛ ቀን ሲል ነው። በዚህን ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሁና ሰላም ለከ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩን ኩሉ ሰራዊተ ሰማያት ብሎ ያመጣዋል። በዚህን ዕለት ሊቃነ መላእክትን ሰራዊተ መላእክትን አስከትላ ትመጣለች። ባየ ባየው ነገር እየመሰለ ያመሰግናታል። በዕለተ ረቡዕ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ሰራዊት ያላቸው አለቆች ናቸው ብሎ አለቆች ያላቸው ሰራዊት ንዕድ ነሽ ክብርት ነሽ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊቶቹ ብቻ የሚያመሰግኑ ሆነው አይደለም፣ በሰራዊቶቹ የአለቆቹን መናገር ነው።
ሰማይ ዳግሚት ዲበ ምድር።
እመቤታችን ምድር ከመባል ላይ ሁለተኛ ሰማይ ተባልሽ። እመቤታችን ሁለተኛነቷ ለጽርሐ አርያም ነው። በአድማስ በኩል ሰማዩን እንደ ሞሰብ ምድሩን እንደ ወስከንቢ አድርጎ አያይዞታል። ወአስተጣበቅዎ ዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጃፍ ናት። ይቺ ኆኅት በአራተኛው ዕለት በአራተኛው ሰዓት በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና እንዲህ ይላታል።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ የሰርግ ቤት አንቺ ነሽ። አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረባት የተዋሃደባት ንጹሕ የሰርግ ቤት አንቺ ነሽ። በዚች የሰርግ ቤት መርዓት ወመርዓት ሙሽሪትና ሙሽራው ይዋሃዱባታል። አዝማደ መርዓት ወመርዓት የሙሽራውና የሙሽሪት ዘመዶች ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም መለኮት ከትስብእት ትስብእት ከመለኮት ተዋህዶባታል። ገቢረ ተአምራት ወመንክራት ተደርጎባታል። ሕዝብና አሕዛብ ተገናኝተውባታል። ሥጋው ደሙ ተገኝቶባታልና ንጹሕ የሰርግ ቤት አንቺ ነሽ ይላታል።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ አየና
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። እንዳንቺ ያለ ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደ አንቺ ላከ ሰደደ። አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሠምረ መዓዛ ዚአኪ ወአፍቀረ ሥነኪ ወፈነወ ኀቤኪ ወልዶ ዘያፈቅር እንዲል።
ወተሰብአ እምኔኪ።
እሱም መጥቶ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መርዓዊ ንጹሕ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ፍጥረት ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኦሪት ዘልደት እንዲል ዘፍጥረት ሲል ነው። አንድም ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። ኩሉ አለ በማየ አይኅ ዓለም በንፍርስ ውሃ ሲጠፋ ከነሱ በቀር ሌላ የቀረ ትውልድ የለምና። አንድም ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ ካለችው ከእሷ አያይዞ ተናግሮታል። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ በሕይወት ያለው ትውልድ የሞተው ትውልድ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል። በሕይወት ያለውስ ይሁን በሕይወት የሌለው እመቤታችን እንዴት ነው የሚያመሰግናት ቢሉ ጢባሪዮስ የሚባል ደግ ንጉሥ ነበረ። ጌታን አይሁድ ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት ከሞት ተለይቶ እንደተነሳ ወደ ሰማይ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ፣ እኔ የወንድ አገልጋይ ሚስቴ የሴት አገልጋይ ሆነን ባገለገልናት ብሎ ተመኘ። ተመኝቶም አልቀረ 200 ወታደሮችን አምጡልኝ ብሎ ላከ። ጌታም የእመቤታችን ተድላ ነፍሷን እንጂ ተድላ ስጋዋን አይወድምና መላእክትን በደመና ነጥቀው እንዲወስዷት አዘዘ። መላእክትም በደመና ነጥቀው በገነት ላሉ ነፍሳት ዛቲ ይእቲ ሕይወትክሙ ኪያሃ ሰብሑ፣ ሕይወታችሁ እሷ ናትና እሷን አመስግኑ ብለው ሰጧቸው። እነሱም ተቀብለው ብፅዕት ከርስ እንተ ጾረተኪ፣ አንቺን የተሸከመች ማኅፀን የተባረከች ናት። ወብፁዓት አእዳው እለ ሐቀፋ ኪያኪ፣ አንቺን የታቀፉ እጆች ንዑዳን ክቡራን ናቸው። ወብፁዓት አዕይንት እለ ርእያ ኪያኪ፣ አንቺን ያዩ ዓይኖች ንዑዳን ክቡራን ናቸው። ወብፁዓት አጥባት እለ ሐፀና ኪያኪ፣ አንቺን ያጠቡ ጡቶች ንዑዳን ክቡራን ናቸው ብለው አመስግነዋታል። በዚህም ሰው ጸጸት እንዳይጸናበት እመቤታችን ዮሐንስ ወልደ ነጎድጓድን ሂድ አስተምረው አለችው። እሱም ሂዶ አይሁድ ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው እንደገደሉት ከሙታን ተለይቶ እንደተነሳ ወደ ሰማይ እንዳረገ አስተማረው። ያስ ይሁን እነዚያ እርጉማን አይሁድ እንዴት አድርገው ሰቀሉት? እስኪ እንደሰቀሉት አድርገህ አሳየኝ አለው። ወአምጽአ ስፉሐ እብነ ሰፊሐም ይላል። ሰፊ ድንጋይ አምጥቶ ራቁቱን ስሎ አሳይቶታል። ወዲያው ከስዕሉ ድምፅ ተሰምቷል። በከመ ሰቀሉኒ አይሁድ በቀራንዮ ዳግመኑ በሮም ትሰቅለኒ ያለበት ነው። አይሁድ በቀራንዮ እንደሰቀሉኝ አንተ ደግሞ በሮም ልትሰቅለኝ ነውን ብሏል። ወዲያው ከስዕሉ ወዲያው ከለሜዳ አስታጥቆ ስሎታል። ከለሜዳ አስታጥቆ መሳል የተጀመረው ከዚያን ጊዜ ጀምሮ ነው። እነዚያ እርጉማን አይሁድስ ሎቱ ስብሐት ጌታን የሰቀሉ ራቁቱን አድርገው ነው። ወዲያው ወጠግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ ይላል። የዮሐንስ ከንፈር ከስዕሉ ጋር ተያይዞ ለአንድ ሰዓት ቆይቷል። ጽና ፍቅሩን ለማጠየቅ ለዚህም ሰው ወረታው ተከፍሎለታል። ለመንግስት የደረሰ ልጅ ነበረው፣ ሞተበት። ጦማር ደብዳቤ ጽፎ ዛቲ ጦማር ዘተፈነወት እምኀበ ጢባርዮስ ንጉሠ ምድር ትብጻሕ ኀበ መቃብረ እግዚእ ኢየሱስ ክርስቶስ፣ ከምድራዊ ንጉሥ ከጢባርዮስ ቄሳር የተላከች ደብዳቤ ለሰማይና ምድር ንጉሥ ለሆነው ለኢየሱስ ክርስቶስ ትድረስ ብሎ ደብዳቤ ጽፎ ሬሳውን አስከሬኑን አሸክሞ ላከ። ወስዳችሁ ይህንን ደችን ደብዳቤና የልጄን አስከሬን በጌታዬ መቃብር ጣሉት ብሎ አዘዛቸው። ወስደው ደብዳቤዋንና የልጁን አስከሬን በጌታ መቃብር ላይ ቢያደርጉት አፈፍ ብሎ ተነስቶ 3 ወር የደረሱ አፈፍ ብሎ ተነስቶ ተሸካሚዎችን አስከትሎ የተኛበትን አልጋ ተሸክሞ 3 ወር ገስግሰው የደረሱትን በ40 ቀን ደርሰው ደስ ብሏቸው አመስግነዋልና ትውልድ ዘኢተርፍ ትውልድ ዘየኀልፍ የሞተው ትውልድ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል አለ።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር መንግሥተ ሰማይ ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩ። ኢየዐርብ ወርኅኪ ወኢይጸልም ፀሐይኪ ወለኪሰ ውእቱ እግዚአብሔር ብርሃንኪ ብለው ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረሰው ከእሷ በነሳው ስጋ ነውና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገስታቱ ዜናሽን ሰምተው ኅድግዎ መንንዎ ለዘዓለም ብለው ይሄዳሉ። እነ ገብረ ክርስቶስ ወልደ ንጉሥ፣ እነ ማርቆስ ዘቶርማቅ።
ወአሕዛብኒ በጸዳልኪ።
መሳፍንቱም ዜናሽን ሰምተው ኅድግዎ መንንዎ ለዘዓለም ብለው ይሄዳል። እነ ሙሴ ጸሊም፣ እነ እነ ገብረ ክርስቶስ እነ በረላም። አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ካህናት ስላንቺ ድንቅ ድንቅ ነገርን ተናገሩ። ነኪር ነገሩ በእንቲአኪ ኦ ሀገረ እግዚአብሔር ብለው።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገስታቱ ዜናሽን ሰምተው ህድግዎ ወመንንዎ፣ ዜናሽን ሰምተው በልጅሽ አምነው ጸንተው ይኖራሉ። ለምንት የሐውር ወልደ ብእሲት ኀበ ብሉየ መዋዕል እለሰ አምሰጡ የሐውሩ ባቲ እንዲል እነ ማርቆስ ዘቶርማቅ፣ እነ ቆስጠንጢኖስ፣ እነ ዘይኑን፣ እነ አርቃዲዮስ።
ወአሕዛብኒ በጸዳልኪ።
መሳፍንቱም በልጅሽ አምነው ይኖራሉ። እነ ሙሴ ጸሊም፣ እነ በረላም።
ኦ ማርያም ኩሉ ትውልድ ያስተበጽዑኪ።
በእውነት እመቤታችን ፍጥረት ሁሉ አንቺን ብቻ እጹብ እጹብ ይሉሻል፣ ያገኑሻል፣ ያከብሩሻል፣ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ ወየዐብይዎ።
ከአንቺ ለተወለደው ዐቢይ ስሙ ወዐቢይ ኃይሉ እያሉ ይሰግዱለታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ እያሉ ከሚሰግዱለት ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናብን ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ የግንቦት የሰኔ ደመና ደምኖ ሳይዘንብ ይበተናል። የሐምሌ የነሐሴ ደመና ግን ደምኖ ሳይዘንብ አይበተንምና አንድም እሱን እንተ በአማን ንጹሕ ዝናም ይለዋል፣ እሷንም በደመና ይመስላታል። አንድም ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ በፈጣን ደመና እግዚአብሔር ተጭኖ ወደ ግብፅ ይመጣል ብሎ ኢሳይያስ የተናገረልሽ ፈጣን ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። ይህስ እንደምን ነው ቢሉ ለንጉሱ ለአክዓብ 400፣ ለንግስቲቱ ለኤልዛቤል 450፣ 850 ነቢያተ ጣዖታት፣ ካህናተ ሐሰት፣ ነቢያተ ጣዖታት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ቢመክራቸው የማይመለሱ ሆኑ። ይህ ሁሉ በፀሐይ አብስሎ በዝናብ አብቅሎ ቢመግባቸው አይደለምን? ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ይረድ ዝናብ ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናብ ለዘር፣ ምድር መከር ለመስጠት ተከለከለች። ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። እንዲህ አድርጎ 3 ዓመት ተቀምጦ ሳለ ጌታ ወደ ኤልያስ መጥቶ ኤልያስ እንቅልፍ ታበዢ ከነብር ትፋዘዢ እንደሚባለው አክዓብ ኤልዛቤልን ያህል ሰው ተጣልተህ ከዚህ ተቀምጠሃልን? ሁር ሀገረ ኮራት ወበህየ ይሴስዩከ እጕለ ቋት፣ ወደ ኮራት ሀገር ሂድ፣ በዚያም አሞሮች ይመግቡሃል አለው። ተነስቶ ሄደ። አሞሮች እግር ስጋ መንፈቅ ህብስት እያመጡ ይመግቡት ነበረ። ከወዴት አግኝተው ነው ቢሉ ነቢያት ካህናት ሲሰዉ ይህ የኤልያስ ፈንታ እያሉ ይሰዉ ነበርና፣ አንድም ከቤተ መንግስት እየነጣጠቁ ፍጥረቱ በረሃብ አለቀ። ፍጡር ጨካኝ ነው፣ ፈጣሪ ሩሩህ ነው። ይማልደኛል ቢል ያንን እየተመገበ የማይማልደው ሆነ። ምናልባት ምግቡን ሳስቀርበት ይማልደኛል ብሎ ምግቡን አስቀረበት። ቋኑ ፈየቶ ለቋ፣ አሞራውን አሞራ ቀማውን እያለ፣ አሞራውን አሞራ ቀማውን እያለ ሲያወጣ ሲያወርድ ውሏል። ወደ ማታ ሲሄድ ሶስት ግብር እየሆነች የሚጠጣት ውሃ ነበረች። ወደ ማታ ሲሄድ ደርቃ አገኛት። ማር ወተት ውሃ እየሆነች የሚጠጣት ነበረች። እሷም ደርቃ አገኛት። ይህስ የእግዚአብሔር ጠብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ሀገረ ሰራጵታ ወበህየ ትሴሰየከ አሐቲ መበለት፣ ወደ ሰራጵታ ሂድ፣ በዚያም አንዲት መበለት ምግብህን ታዘጋጅልሃለች አለው። አሁን ጌታ እንዲህ ማለቱ የሞተውን የደከመውን የተራበውን እያየ እያዘነ ሲሄድ ፍጥረቴን ይማልደኛል፣ ፍጥረቴን እታረቀዋለሁ ብሎ ነው። እሱም የሞተውን የደከመውን የተራበውን እያየ እያዘነ ሲሄድ አንዲት መበለት እንጨት ስትለቃቅም አገኛት።
እባክሽ ውሃ ጠጭኝ አላት። በኤልያስ ጊዜ ውሃን አለችው። ለካስ ይህን ያህል በድያለሁ ብሏታል። ወእመአኮ ተማልኢ ፍተ ኅብስት፣ ያም ባይሆን ጥቂት ቁራሽ ስጭኝ አላት። ጥቂት ወናሁ አዐጥፍ ክልኤ ዕፀወ፣ እነሆ ጥቂት እንጨት እለቃቅማለሁ፣ ጥቂት እፍኝ ዱቄት አለች፣ አንተም እኔም ልጄም በልተናት እንሞታለን አለችው። በዚያ ወራት እንሞታለን እንጂ እንኖራለን የሚል የለምና ልኡክትንትኪኒ እንተ ቅብእ ወቀሡትኪኒ እንተ ሐሬጽ ኢየኀልቅ ይቤ እግዚአብሔር፣ ይህንንስ ባለው ያብዛው ብሏታል። ስትሄድ የቅቤው በቅቤ የጥሬው በጥሬ የዱቄቱ በዱቄት ሞልቶ ተትረፍርፎ አገኘችው። አቅድሚ ሊተ ዳፍንተ ለኪሰ ወለወልድኪ ትገብሪ፣ ለእኔ ረሃብ ጸንቶብኛልና አስቀድመሽ ስጪ ብሏታል። ከዚህ በኋላ ያንን ተመግበው ተቀምጠው ሳለ ልጇ ሞተባት። ነቢየ እግዚአብሔር ከኔ ከኃጢአተኛይቱ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እውነቷን ነው። ከእንግዲህ በኋላማ ማን ነቢየ እግዚአብሔር ይለኛል? ሌባ ወንበዴ ነፍሰ ገዳይ እባላለሁ እንጂ ብሎ ወዐርገ ቤተ ላዕል ይላል። የሚተኛባት ሰገነት ነበረችው። ወጥቶ ሂዶ ዓይኑን ከዓይኑ እጁን ከእጁ አድርጎ ጸልዮ ስድስት ጊዜ ሙቀት ጸልዮ በስድስተኛው ሙቀት ያሰማዋል። በሰባተኛው አፈፍ አድርጎ አስነስቶታል። እሱስ ፍጹም ነው፣ በአንድ ጊዜ ያስነሳዋል ብሎ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ፣ አንድም ሰው ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ እንደተፈጠረ ለማስረዳት የሚያስነሳው ብላቴና ዮናስ ይባላል። ዝናብ የማዘንብ ነኝና ሂደህ አክዓብን ተገናኘው አለው። ንጉሡ አክዓብ ቢትወደዱ አብድዩ ይባላሉ። ከብት ሰራዊት አልቆባቸው የለመለመ ሳር የጠራ ውሃ ካለበት ቦታ ሲደርሱ አብድዩ ኤልያስን አሻግሮ አይቶ አንተኑ መምህሬ ኤልያስ፣ አንተ መምህሬ ኤልያስ ነህን አለው። አዎ አለው። ከፈረስ ከሰረገላ ወርዶ ተገናኝቶታል፣ ሰግዶለታል። ሂደህ ንጉሡን ጥራው አለው። ነቢየ እግዚአብሔር ንጉሡ አንተን ሊያስገድል ያላከበት ንጉሥ ያላስማለው መኳንንት የለምና ነቢየ እግዚአብሔር ንጉሡ አንተን ሊያስገድል ያላከበት ንጉሥ ያላስማለው መኳንንት የለም። መንፈስ ቅዱስ ሰረገላ አነሳስቶ ከአንድ ቦታ ወደ ሌላ ቦታ ቢወስድህ ጠላቴን አግኝተህ ዝም ብለህ ሰደድከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቢቀጣኝስ አለው። በዚያውስ ላይ አድራጎቴን ባያውቅ ነው እንጂ ኤልዛቤል ነቢያት ካህናትን ባስፈጀች ጊዜ 50ውን በአንድ ዋሻ 50ውን በአንድ ዋሻ አስቀምጬ ልብስ ቀለብ እሰጥ የነበርኩ እኔ አይደለሁምን? ሕያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። ስመ እግዚአብሔር ሲጠራለት ያምነዋልና ሊጠራው ሄደ። አንድም ይህን ሲናገሩ ንጉሡ መጣ። በኤልያስ አድሮ የነበረ መንፈስ ቅዱስ በንጉሡ ላይ ያደረውን ሰይጣን አርቆለት አንተኑ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ በቅሎ የምትቆላቸው እንደ ዓሣ የምታገለባብጣቸው የረጅም አጭር የወፍራም ቀጭን የቀይ ጥቁር የምታደርጋቸው አንተ ነህን አለው። ምን እኔ አንተ ወቤተ አቡከ፣ አንተና ዘመዶችህ ኃጢአት እየሰራችሁ ጣዖት እያመለካችሁ ነው እንጂ እስከ ማእዜኑ ታነክሱ በክልኤሆን ጌጋያቲክሙ ለእመ ቤል አምላክ ኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ። እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ጣዖቱም አምላክ ከሆነ ጣዖቱን አምልኩ አላቸው። አሁን ኤልያስን ያህል ንጉሥ ኤልያስን ያህል ነቢይ እግዚአብሔር አምላክ ከሆነ ማለቱ ተጠራጥሮ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው። ከነቢያት ካህናት እኔ ብቻዬን ቀርቻለሁ። እናንተ 850 ነቢያተ ሐሰት ካህናተ ጣዖት አሏችሁ። መስዋዕት ሰውና መስዋዕቱ የተቀበለለት ያሳምን አላቸው። እነሱም መከራው ጸንቶባቸዋልና ይሁንብን ይሁንብን አሉ። ከሰዓቱ ከመስዋዕቱ ያስመርጣቸዋል። ከሰዓቱ ነግሁን ከመስዋዕቱ የሰባውን የወፈረውን ያማረውን ያስመርጣቸዋል። ወዲያው ምልክት ይነግራቸዋል። አርዳችሁ አወራርዳችሁ ወደ ፈጣሪያችሁ አመልክቱ እንጂ በእሳት አታቃጥሉት አላቸው። እነሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን እያሉ ይጮሁ ነበረ። ከዛ በፊት ሰይጣን ለልማዱ ከመንደር እሳት እየመጣ ያቀጣጥልላቸው ነበረ። ያን ጊዜ ግን በኤልያስ ያደረ መንፈስ ቅዱስ በእነሱ ላይ ያደረውን ሰይጣን አርቆላቸው የማያቃጥልላቸው ሆነ።
ከዚህ በኋላ ባለንጋቸው ይፈቁ በሰይፋቸው ይገረፉ ጀመረ። እስከ ኃይለሎሙ ደም እስከ ኃየሎሙም ይላል፣ ደም አዙሮ እስኪጥላቸው ድረስ ደማችን ሳይቀር ሰዋንልህ ለማለት። ወሐዜ ኤልያስ ተስፊያዊ ይሳለቅ ቦሙ ይላል። ኤልያስ ይዘብትባቸው ጀመረ። የእናንተ አምላክ እኮ ደንቆሮ ይሆናል፣ ደንቆሮ ነው፣ አይሰማ ይሆናል፣ አሰምታችሁ ጩሁ። የእናንተ አምላክ እኮ ደካማ ይሆናል፣ ከፈረፈር ከገደል ወድቆ ይሆናል። ሁሩ አንስዎ፣ ሂዳችሁ አንሱት። የእናንተ አምላክ ተኝቶ፣ የእናንተ አምላክ እኮ እንቅልፋም ነው፣ ተኝቶ ይሆናል። ሁሩ አንቅህዎ፣ ሂዳችሁ ቀስቅሱት። የእናንተ አምላክ እኮ ጨዋታ ይወዳል፣ ሰፈር ለሰፈር እየዞረ እየተጫወተ ይሆናል። ሁሩ ጸውዕዎ፣ ሂዳችሁ ጠሩት እያለ ይዘብትባቸው ጀመረ። ከዚህ በኋላ መስዋዕተ ነግህ እንዳለፈ መስዋዕተ ሰርክ እንደደረሰ ባወቀ ጊዜ እንከሰ አከለክሙ፣ ከእንግዲህ በኋላ ይህንን ርኩስ መስዋዕታችሁን አስወግዱ ይበቃችኋል ብሎ በአራቱ ማዕዘን አራት ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል 12 ድንጋይ አሰብስቦ አራት ቻር ውሃ ገልብጦ ከዚያ ላይ ስጋውን ከዚያ ላይ እንጨቱን አድርጎ ቀኒአ ቀናእኩ ለአምላክናከ፣ ፈጣሪ እኔ ልሾምበት ልሸለምበት አይደለም ለአምላክነት ቀንቼ ነው እንጂ ብሎ ወደ እግዚአብሔር ቢያመለክት ከሰማይ እሳት ወርዶ አቃጥሎለታል። ስጋውን በልቶ እንጨቱን፣ እንጨቱን በልቶ ድንጋዩን፣ ድንጋዩን በልቶ ውሃውን፣ ውሃውን ጠጥቶ ወለሐሰት መሬቶ ይላል። መሬቱን ስንዝር ጋት ሙሉም ይላሉ ጠጥቶ በልቶ ወደ ሰማይ አርጓል። ከዚህ በኋላ እነዚያንም ከፈሳሽ ውሃ ወስዶ አሳርዷቸዋል። ብላቴናውን ይዞ ወደ ደብረ ቀርሜሎስ ወጣ። ዝናብ የማዘንብ ነኝና እየገባ እየወጣ ተመልከት አለው። ስድስት ጊዜ ወጥቶ በሰባተኛው፣ ሰባት ጊዜ ወጥቶ በስምንተኛው በዘጠነኛው ይላሉ መጠነ ሰኮና ብእሲት የሴት ተረከዝ የምታክል ደመና ከውቅያኖስ ውሃ ቋጥራ ስትመለስ አየሁ አለው። ሂደህ ለንጉሱ ንገረው፣ እንኳን ይህን ያህል ዘመን ይቅርና ሁለት ሶስት ቀን የዋለ ያደረ ዝናብ ከብት ሰራዊት ይጎንጣል። ከብትህን ሰራዊትህን ሰብስበህ ግባ ብለህ ለንጉሱ ንገረው አለው። ሂዶ ነገረው። ንጉሱ በፈረስ በሰረገላ እስኪገባ ድረስ ኤልያስ በታምራት ቀድሞ ገብቷል። ወዲያው ድምንምን ብሎ ዘንቦ ዕለቱን ደርሶ ዕለቱን በቅሎ ዕለቱን ደርሶ ጫንጫን ተሸምቶ ጠግበው ደስ ብሏቸዋል። አንድም እስራኤል 3 ዓመት ከመዝራት አላቋረጡም። በመጀመሪያ ዓመት የዘሩት ደርቆ፣ በሁለተኛው ዓመት የዘሩት ጉምር ሆኖ፣ በሶስተኛው ዓመት የዘሩት ዘርዝሮ፣ በአራተኛው ዓመት የዘሩት ቡቃያ ሆኖ ጠግበው ደስ ብሏቸዋል። እመቤታችንም በአራተኛው ትውልድ ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና ደመና ኤልያስ የኤልያስ ደመና አንቺ ነሽ አላት። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናብ አይዘንብም፣ በ500 500 ዘመን ይዘንባል። ያውም ለአድሶተ ንስር አሞራውን ለማደስ ነው። በሙሴ ጊዜ እንኳን ቢዘንብ እሳትና በረዶ ተጣምቶ ወርዷል። እሳቱ በረዶውን ሳያቀልጠው፣ በረዶውም እሳቱን ሳያጠፋው እንደ ሰምና እንደ ፈትል ተጣምቶ ወርዷል። እመቤታችንንም ሁለቱን መስተጻርርነት፣ ሁለቱን የማይስማሙ ነገሮች እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ ተገኝታለችና ደመና ግብፅ አንቺ ነሽ አላት። አንድም ደመና ኖህ አንቺ ነሽ። ኖህ ከመርከብ ከወጣ በኋላ እግዚአብሔር አምላክ ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት አለው። እኔ ብበዛ ምን ዋጋ አለው? አንተ ፈርደህ ማጥፋትህን ላተው የኔ ልጆች ኃጢአት መስራታቸውን ላያቋርጡ አለው። ይህስ እንዳይሆን ደመና በዞረ ጊዜ አራት ሕብር ይቀረጽልህ ብሎታል። ነጭ፣ ቢጫ፣ ቀይ፣ ጥቁር። ነጩ የውሃው፣ ቢጫው የመሬት፣ ጥቁሩ የነፋስ፣ መነፋስ ጸሊም ባሪያሁ እንዲል፣ ቀዩ የእሳት። ከዚህም ነጭና ቀዩ ጎልቶ ይታያል። ከአራቱ ባህርያተ ሥጋ የተፈጠረውን ሰው አላጠፋም ሲል፣ አንድም ነጩ የውሃ በአምሳለ ጥምቀት ይሰጠናልና፣ ቢጫው የመሬት በአምሳለ ኅብስት ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቀዩ የመንፈስ ቅዱስ በአምሳለ እሳት ይሰጠናልና። ከዚህም ነጭና ቀዩ ጎልቶ ይታያል። እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና። አንድም ደመና የእመቤታችን አራቱ የአራቱ ባህርያት ከዚህም ነጭና ጎልቶ ጌታም ከእመቤታችን አራቱን ባህርያተ ሥጋ ነስቶ ሰው የመሆኑ ምሳሌ ከዚህም ነጭና ቀዩ ጎልቶ ይታያል አለ። ከእንግዲህ በኋላ የልጄን ዘመዶች በንፍር ውሃ አላጠፋቸውም ስትል
ትምህርተ ዋሕዱ ረሰየኪ አብ።
በቀስት ትነሳለሽ፣ የወርቅ ምልክት አደረገሽ። እንደ ባለቀስት ባለቀስት ወደ ጠላቱ ሲሄድ ወተሩን ወደሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር እንዲያመቸው ወደ ወዳጁ ሲሄድ ደጋኑን ወደሱ ወተሩን ወደ ወዳጁ አድርጎ ይሄዳል፣ ለመገናኘት እንዲያመቸው። ዛሬም ደጋኑን ወደሱ ወተሩን ወደኛ አድርጎ መስታየቱ ቀስተ ደመና መተከሉ የእናንተ ኃጢአት ከሰባ ሰዶም ከሰባ ገሞራ በለጠ፣ የኔ ቸርነት ግን ሁልጊዜ እንደጨመረ ነው ለማለት ነው። አንድም የልጅነቱ ምልክት አደረገሽ። ከመትኩኒ መራሂተ ለሃይማኖት አባይ ይላታል። እሷ ድንግል ወእም እንደሆነች እሱም አምላክ ወሰብ ነውና እሷ እናትነቷ ድንግልናዋን ድንግልናዋ እናትነቷን እንዳለወጠው እሱም አምላክነቱ ሰው መሆኑን ሰው መሆኑ አምላክነቱን አልለወጠውምና አንድም እሷ ድንግል ወእም እየተባለች ስትመሰገን እንደምትኖር እሱም አምላክ ወሰብ እየተባለ ሲመሰገን ይኖራልና። አንድም ትምህርተ ዋሕድናሁ ይላል። የብቸኝነቱ ምልክት አደረገሽ። ቅድመ ዓለም ያለ እናት እንደወለደው እሷም ድኅረ ዓለም ያለ አባት ወልደዋለችና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወእሙራን ቦሙ እንዲል። አንድ
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ስጋሽን ቢዋሃድ አንድም ኃይለ መንፈስ ቅዱስ ቢያድርብሽ
ኦ ማርያም አማን ወለድኪ ቃለ።
በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ይኸውም ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለሙ ጸንቶ የሚኖር የአብ አካላዊ ቃል ነው።
መጽአ ወአድኀነነ እምኃጢአት።
በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
በጎ ወሬ ያዝ ቅዱስ ገብርኤል፣ የተሰጠ ክብር ፍጹም ነው። በጎ ወሬ ክፉ ወሬ የያዘ ሰው በፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ እምከመ ይቴክዝ ልብ ይዴምን ገጽ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደኛ የመጣ የእግዚእ ልደትን ነገርከን። አንድም ለኖሎት ለእኛ ነገርከን። ወነዋ ተወልደ ፍሥሐ ዘይከውን ለክሙ ወለኩሉ ዓለም ብለህ
ወአብሰርካ ለማርያም ድንግል።
ሰበከ ያለውን አብሰርካ፣ ለነ ያለውን ለማርያም ብሎ ደገመው። የእኛ ባህሪ የእመቤታችን ባህሪ ነውና።
ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ።
እግዚአብሔር ወልድ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል ብለህ ከጽንሱ አስቀድመህ ልደቱን ከልደቱ አስቀድመህ ጽንሱን ነገርካት።
ሰአሊ ለነ ቅድስት።
በኃጢአት ከመጣው ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ ደገመው። አንድ
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለሥሩዓን በወልደ እጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ቢያድርብሽ ወኃይለ ልዑል ይጼልለኪ ኃይለ ልዑል ስጋሽን ቢዋሃድ።
ኦ ማርያም አማን ወለድኪ ቅዱሰ።
በእውነት እመቤታችን ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ አንዱ ቅዱስን ወለድሽልን።
መድኅኑ ለኩሉ ዓለም።
ይኸውም የዓለሙ መድኃኒት ነው።
መጽአ ወአድኀነነ።
በኃጢአት ከመጣው ፍዳ አዳነን።
ሰአሊ ለነ ቅድስት።
መድኅኑ ለኩሉ ዓለም ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል።
ክብረ ድንግል ይሴብሕ ልሳንነ።
ከአንደበታችን ቀድሞ ከነበሩ ሰዎች ጋር የድንግልን ክብር ይናገራል። አንድም በቁሙ ግብረ ድንግል ይላል፣ የድንግልን ስራ ይናገራል። የድንግል ስራ በድንግልና ጸንሶ በድንግልና መውለድ ነውና።
ዮም ንወድሳ ለማርያም ወላዲተ አምላክ።
ዛሬም ካሉ ሰዎች ጋር አምላክን የወለደች እመቤታችን እናመስግናት፣ እናክብራት፣ እናድንቃት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ከተማ ከዳዊት ባህሪ ከሷ ስለተወለደ እስመ ፍሬ ከርስከ ያነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ ዳዊትን አልፎ አልፎ ያነሳዋል።
ንዑ ኩልክሙ አሕዛብ ናስተብፅዓ ለማርያም።
አሕዛብ እስራኤል ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ ያላቸው እስራኤልን ነው። ግብረ አሕዛብ ይሰራሉና። አንድም በጸያፍ የገባ፣ አንድም ሕዝብ ያለውን ሲያበዛ፣ አንድም እንደ ቀድሞ በጽር በሜዶንያ አይደለ በእግረ ሕሊና ሲል ነው። አንድም ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል አናመሰግንም ካሉ በቁሙ አሕዛብ ኑ እመቤታችን እጹብ እጹብ እንበላት፣ እናግናት፣ እናክብራት፣ እናመስግናት። አሕዛብ አስተጋብኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ ምኵራብ አነመት ፈትለ ወቤተ ክርስቲያን ተዐጽፈቶ እስመ ለመጽሐፍ ንባብ ወተዐውቆ እንታክቲ አጥረየት ሰይፈ ወእንታክቲ ባሕርየ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
ድንግልና ያላት እናት ሆናለችና። አንድም እስመ ኮነት እመ እናት ሆናለችና፣ ወድንግለ ጽሙረ ድንግልናን አስተባብራ ይዛ ተገኝታለችና።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
ነውር ነቀፋ አደፍ ጉድፍ የሌለብሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
ያ በአካላዊ ቃል ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር ፍጽምት ዘአልባ ርስሐት።
ነውር ነቀፋ አደፍ ጉድፍ የሌለብሽ የሽቶ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እቺ የሽቶ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይደርስበት ቦታ ያስቀምጧታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ሲጠብቃት ኑሯልና። አንድም እቺ የሽቶ ሙዳይ በውስጥ ሽቶ ይዛ በአፋ በውጭ ትሸታለች። እመቤታችንም ጌታን ጸንሳ ታምራት ታደርግ ነበርና። አንድም እቺ የሽቶ ሙዳይ ሽቶ ቢኖራትም ባይኖራትም ትሸታለች። እመቤታችንም ጌታን ከወለደች በኋላ መዓዛ መለኮቱ አልተለያትምና። አንድም እቺ የሽቶ ሙዳይ አራት ሽቶ አምስተኛ ዘይት አጣፍተው ያኖሩባታል። ከቤተ መንግስት ከቤተ ክህነት ተወልዶ ቀኝ ቀኝ አካሉን ተቀብቶ ክህነትን መንግስትን ገንዘብ ያደርጋል። ጌታም ከእመቤታችን አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስ ነስቶ ክህነትን መንግስትን ገንዘብ አድርጎ የመኖሩ ምሳሌ።
ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማየ አዳም በእንተ አዳም ቀዳሚ ብእሲ።
ዳግማየ አዳመ፣ ዳግማየ አዳም፣ ዳግማይ አዳም ይላል። ስለቀደመ ሰው ስለ አዳም የአዳም ሁለተኛ የሚሆን የነባቢት ገነት የአዳም ሁለተኛ የሚሆን የኢየሱስ ክርስቶስ ማደሪያው ነባቢት ገነት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ነባቢት ገነት አላት እመቤታችን። በገነት አዳምና ሔዋን ተነጋግረዋል እንጂ እሷ አልተነጋገረችምና ከዚያ ሲለይ ማኅደሩ ለክርስቶስ አላት እመቤታችን። በገነት አዳምና ሔዋን ኖረዋል እንጂ እሷ አልኖረችምና።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ ምጽናዑ።
ተቀዳሚ ተከታይ የሌለው ወልድ ዋሕድን የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኩሉ ስነ ስብሐት።
በፍጹም ጌጥ ያጌጥሽ ንጹሕ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። እችን የሰርግ ቤት አስቀድመው ይጠርጓታል፣ ይጎዘጉዙባታል፣ ሱሳን ወርቅ ይስሩባታል፣ በሐር ያስጌጧታል፣ ሽቶ ይረበረቡባታል። እመቤታችንም መንፈስ ቅዱስ ዐቀባ እምከርሠ እማ፣ ከእናቷ ማኅፀን ጀምሮ መንፈስ ቅዱስ ሲጠብቃት ኑሯልና በሽቶ ሙዳይ በንጹሕ የሰርግ ቤት ይመስላታል።
መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠለሽ ዕፀ ጳጦስ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን ሊቁ ባወቀ በሀገራቸው ቋንቋ ተናግሮታል። በሀገራችን ዶግ፣ እንጆሪ፣ ጅባር፣ ደድሆ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
አመት ወሰማይ ድንግል ወእም ይላል። እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረ በሥጋ ዘይጼዐን ዲበ ኪሩቤል።
በሱራፌል በኪሩቤል አድሮ የሚኖር ጌታን የወሰንሽ ሰማያዊት ማኅደር እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሴት።
በፍጹም ደስታ ከመላእክት ጋር እንደ መላእክት እንዲህ እያልን እንዘምር እናመስግን።
ወንበል ስብሐት ለእግዚአብሔር በሰማያት።
እንዲህ እያልን አምላክ ለሆነው ሥጋ ከአብ ከመንፈስ ቅዱስ ጋር ክብር ምስጋና ተገባው እያልን በምድር እርቅ ተወጠነ።
ወሰላም በምድር። ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው አንድ
ስብሐት ለእግዚአብሔር በሰማያት።
አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
ሰው አምላክ ቢሆን ለላይኛው ፍቅር ሰሐቦ ለወልድ ኃያል መንበሩ አብጽሖ እስከ ለሞት እንዲል ሥምረቱ ለሰብእ ለሰው ግዛኑ መንፈስ ቅዱስ ሊሰጠው አንድ
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ምስጋና ተደረገ። መላእክት ከኖሎት ኖሎት ከመላእክት አንድ ሆነው አመስግነዋልና ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል የሰው ግዛኑ መንፈስ ቅዱስ ሊሰጠው
ሥምረቱ ለሰብእ። እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
የክብር ክብር ያለው አንቺን ለእናትነት መርጦሻልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳኑ ክብር ይልቅ የማርያም ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመወሰን በቅታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩት
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑት
ጾረቶ ማርያም ድንግል በከርሣ ለተወክፎ ቃለ አብ።
9 ወር ከ5 ቀን በማኅፀኗ ተሸከመችው። ተወክፍዎ ሰብአ ፌንቆ እንዳለው አይደለ? 9 ወር ከ5 ቀን በማኅፀኗ ተወሰነችው።
ይእቲ ተዐቢ እምኪሩቤል።
ከኪሩቤል ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳሉ። ወአልቦ ዘይፈደፍደከ ዘእንበለ መንበረ መንግሥትየ ወነገርዎ ዕበያቲሃ እንዲል።
እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ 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 ተብለው ከሚመሰገኑት ከሦስቱ ቅዱስ የአንዱ ቅዱስ ማደሪያ ሆነሻልና። ሥላሴን በሴት አንቀጽ ይጠራቸዋል። ሴት ርሪት ነች፣ ሥላሴም ርኅሩሃን ናቸው። ሴት ከባህሪዋ ልጅ ታስገኛለች፣ ሥላሴም ወላዲያነ ዓለም ናቸውና። ንጽሕታ ቅድስት አለ ንጹሕ ጽኑ ክቡር ጽኑ ንጹሕ ክቡር ልዩ ሲል ነው። ጽኑ አለ ሰውን ጽኑ ቢሉት ለጊዜው ነው እንጂ በሕማም በሞት ይለወጣል። ንሕነሰ ንማስን ወንሄሉ ወቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል በሥላሴ ግን ህልፈት ውላጤ የለባቸውምና። እስመ ስምከተ መለኮት ዘዲበ ህላዌሁ ሠናይ ኢይተነተን እምዘሀሎ እስመ አሐዱ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ልዩማ ንጹሕም አለ ሰውን ንጹሕ ቢሉት እንደ አዲስ ልብስ ነው። አዲስ ልብስ ቀይ ቀለም ቢያገቡበት፣ ጥቁር ቀለም ቢያገቡበት ሁሉንም ይቀበላል፣ ሁሉም ይስማማዋል። ሰውም ጽድቅም ኃጢአትም ይስማማዋልና። ወኢላኮኮ ዘእንበለ ጽልመት ወርእየ ከመ ዘትለዓል እምኔሁ እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ክልኤ ጠባያት ዘይትገበር ቦን እንዲል ሥላሴ እንጂ ጽድቅ እንጂ ኃጢአት አይስማማቸውምና እስመ ንጹሕ ጠባያቲሁ ለእግዚአብሔር እምነውር እንዲል የእሳት ባህሪ ውየት ማቃጠል እንጂ መቀዝቀዝ፣ የእሳት ባህሪ መቀዝቀዝ፣ የውሃ ባህሪ መቀዝቀዝ እንጂ ማቃጠል እንደማይስማማው ሥላሴም ጽድቅ እንጂ ኃጢአት አይስማማቸውምና። ክቡርም አለ። ሰውን ክቡር ቢሉት ካፋ ባገኘው ገንዘብ ነው። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁብ ለከ ውህበም ይላል። ሥላሴ ግን ንጉሥ ዘይሠይምዎ ባዕል ዘይሌቅሕዎ እግዚእ ዘይግዕዝዎ ስብሐቲሁ ዘእምኀቤሁ ውዳሴሁ እምዚአሁ አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ ይላቸዋልና። ልዩም አለ። የአብርሃም የጳውሎስ የጢሞቴዎስ የስልዋኖስ የስም የአካል የሶስት የስም የአካል የገብር ሶስትነት ቢኖራቸው የባህሪ የሕልውና አንድነት የላቸውም። ሥላሴ ግን በስም በአካል በግብር በሶስት ሲሆኑ በባህሪ በሕልውና አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም እቺ መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ወደ መንግሥተ ሰማይ ሄደ ቢሉ መንግሥተ ሰማይ የምትወረሰው ከእሷ በነሳው ስጋ ነውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው እቺ ኢየሩሳሌም ድንግል ማርያም ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሁነሻልና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበሩ ሰዎች ፍጹም እውቀት ተሰጣቸው። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበሩ ሰዎች ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። በሞተ ሥጋ በሞተ ነፍስ ለነበሩ ሰዎች ልጅነት፣ በኃጢአት ለነበሩ ሰዎች ስርየት፣ በክደት ለነበሩ ሰዎች ሃይማኖት ተሰጣቸው። ክደትን ጽልመት ይለዋል። ኃጢአትን ጽልመት፣ ክደትን ጽላሎተ ሞት ይለዋል። በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማ እንደሚጸና በኃጢአት ላይም ክደት ሲጨመር ፍዳ ይጸናልና ሐተታ በሁሉም ያሳትታል።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን አድሮ የሚኖር ጌታ እኛን ለማዳን ቅድስት ድንግል ከምትሆን ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ይህንን ድንቅ ምስጢር ኑ እዩ።
ወዘምሩ ዘምሩ።
ምስጋናንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከስጋ ጋር ቢዋሃድ ሰው ሆኖ የማያውቅ ጌታ ሰው ሆኗልና።
ወዘአልቦ ጥንት ኮነ ቅድመ።
ከዚህም አይሁዳውያን ከእንግዲህ በኋላ ከዚህም እስማኤላውያን አላህ አንድ ገጽ አይወርድ አይወለድ ይላሉ። ከዚህ አስቀድሞ የወረደ ይላሉና እንዲህ አለ። ካይላ አይሁዳዊ ከእንግዲህ በኋላ ይወርዳል ይወለዳል ይላልና ከዚህ አስቀድሞ የወረደ የተወለደ ከእንግዲህ በኋላ የማይወርድ የማይወለድ ሲል።
ወዘአልቦ ጥንት ኮነ ቅድመ።
ይህን ጊዜ ነበረ ይህን ጊዜ ተገኘ የማይባል ጌታ ከ5500 ዘመን ቀድሞ ተገኘ። ልጅ በአባቱ ፊት ተቀምጦ እንዲገኝ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። አንድ።
ወዘአልቦ ጥንት ኮነ ቅድመ።
ብኩርና የሌለው ስጋ ክቡር ተባለ፣ በኩረ ምዕመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ክብር የሌለው ስጋ ክቡር መለኮት ተባለ። ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር እንዲል።
ዘኢይትዐወቅ ተከሥተ።
በትሑት ሰብእና ተገልጾ የማያውቅ ጌታ በትሑት ሰብእና ቢገለጥ።
ወዘኢይትረአይ ተርእየ።
በጌትነት ተገልጾ የማያውቅ ጌታ በጌትነት ቢገለጥ።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባህሪ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ዘትማልም።
ቅድመ ዓለም የነበረ ዛሬም ያለ
ወዮም። ወክመ ውእቱ እስከ ለዓለም።
ዓለምን አሳልፎ የሚኖር አንድ ቀድሞ በነበሩ መምህራን አድሮ የሚኖር ዛሬ ባሉ መምህራን አድሮ የሚኖር
ዘትማልም። ወዮም። ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከወልድ ከአብ ከመንፈስ ቅዱስ ጋራ በባህሪ በሕልውና አንድ ነውና የባህሪ ስግደት እንስገድለት፣ የባህሪ ምስጋና እናመስግነው። አንድም የባህሪ ስግደት እንሰግድለት ዘንድ የባህሪ ምስጋና እናመሰግነው ዘንድ ከአብ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ ነው።
ሰአሊ ለነ ቅድስት።
በባህሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለቦውን በልቦናችን ሳይብን አሳድሪብን።
ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ።
ነቢዩ ሕዝቅኤል ስለሷ መሰከረ፣ የእሷን ነገር መሰከረ።
ወይቤ።
እንዲህ ብሎ
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አየሁ ብሎ ያለ እግዚአ ኃያላንስ ሳይከፍታት ገብቶ ሳይከፍታት የወጣ የለም ብሎ ነቢዩ ሕዝቅኤል ስለሷ መሰከረ፣ ምስክር ሆነ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ከምስራቅ ወደ ምዕራብ ይገቡ ነበረ። ርደተ ገሃነም ገሃነመ እሳት እንወርዳለን ሲሉ፣ ዛሬ ግን ወደ ቤተ ክርስቲያን ስንገባ ከምዕራብ ወደ ምስራቅ የምንገባ ሁነናል። ርደተ ገሃነም የለብንም ስንል በዚህ ልማድ ነቢዩ ሕዝቅኤል ፊቱን ከምዕራብ ወደ ምስራቅ ከምስራቅ ወደ ምዕራብ መለስ አድርጎ ተቀምጦ ሳለ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ፊቱን ከምዕራብ ወደ ምስራቅ መለስ ሲያደርግ፣ ፊቱን ከምስራቅ ወደ ምዕራብ መለስ ሲያደርግ አደረገ። አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍታት ገብቶ ሳይከፍታት ሲወጣ አይቷል። ይኸው ምሳሌ ነው። ቀይ ጎልማሳ የጌታ፣ ቁልፍ የማኅተመ ድንግልናዋ፣ አዲስ አዳራሽ የእመቤታችን ሳይከፍታት ገብቶ ሳይከፍታት መውጣቱ በድንግልና ተጸንሶ በድንግልና የመወለዱ ምሳሌ እግዚአ ኃያላን አለ። ኃይል ስጋዊ፣ ኃይል መንፈሳዊ፣ ኃይል መላካዊ አለ። ኃይል ስጋዊ የነ ባርቅ፣ የነ ሶምሶን፣ የነ ጌዲዮን፣ ኃይል መንፈሳዊ የነ አብርሃም፣ ወይቤ አብርሃም ይምውአኒ ዝኩ ሰይፈ ጸላኢ እንዲል፣ የኃይል መላካዊ በተፈጥሮ ለመላእክት ኃይል ይሰጣቸዋል። ኋላም ወነሥአ አሐዱ መልአክ ኃያል ወጽኑዕ ዐቢየ እብነ ከመ እንተ ባሕረ ዕፅ ወወገረ ውስተ ባሕር ወይቤ ከመዝ ትትገደፍ ባቢሎን ዐባይ ሀገር እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አይምሮውን ለብዎውን በልቦናችን ሳይብን አሳድሪብን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በኆኅትም የመሰልኳት መድኃኒታችን ኢየሱስ ክርስቶስ የወለደችልን ድንግል ናት። አንድ እያለችስ በኆኅት አይመስላትም ብሎ ኆኅትም ያልኳት መድኃኒታችን ኢየሱስ ክርስቶስ የወለደችልን ድንግል ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
ከወለደች በኋላ ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ኦ ወላዲተ እግዚእ ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ሥላሴን ይቅር በሉኝ ከማይል ሥላሴ ይቅር ከማይሉት ከጸላኢ ከዲያብሎስ እጅ ሰው ሆኖ ያዳነን አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ።
ወቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ እንደ ነገሥታት በጉልበት እንደ ካህናት በሀብት እንደ ጣዖታት በሐሰት አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
በዚህ ዓለም ከሚኖሩ ከጻድቃን ከሰማዕታት ይልቅ የገናንነት ክብር ላንቺ ተገባሽ።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ኢየሱስ ክርስቶስ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ሰው ሰውኛውን ተመላለሰ አለ፣ የሰውነትን ስራ ሰራ ማለት ነው።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። የቀድሞ አመጣጡ በኅድረት በመልአክ ነው። ዛሬ ግን ራሱ ሰው ሆኖ ነውና አኮ በተንባል ወአኮ በመልአክ አላ ለሊሁ ኢየሱስ ይመጽእ ወያድኅነነ እንዲል አንድም በጽኑ ቀጠሮ ሲል ነው። በጽኑ ቀጠሮ አለ። በሐሙስ ዕለት ወመንፈቃ ለዕለት ካለው ከሰዓቱ አንድ ሰዓት፣ ከዕለቱ አንድ ዕለት፣ ከሳምንቱ አንድ ሳምንት፣ ከወሩ አንድ ወር፣ ከዓመቱ አንድ ዓመት ሳያዛንፍ ሳያጓድል ሰው ሆኗልና አንድም በልዩ አመጣጡ ሰው ሆኖ አዳነን አለ። ከዛሬ ከኋላ አመጣጡ የዛሬ አመጣጡ ልዩ ነው። የዛሬ አመጣጡ ነስሑ ለማለት ነው፣ ንስሐ ግቡ ለማለት ነው። የኋላ አመጣጡ ግን ሁሩ እምኔየ ለማለት ነው። የዛሬ አመጣጡ በትሑት ሰብእና ነው። የኋላ አመጣጡ ግን በሚያስፈራ ግርማ ነውና።
ሰአሊ ለነ ቅድስት።
በልዩ አመጣጡ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቦናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ ለጊዜው ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከመናገር ከማድረግ እንጂ ከሐሳብ አይነጹም። እሷ ግን ከመናገር ከማድረግ ከሐሳብ ንጽሕት ናትና። ወኢረኵሰት ምንተኒም ዘፈጠራሃ ድንግል በሥጋሃ ወድንግል በሕሊናሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ጳጳሳትን፣ ሊቃነ ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገስታት፣ መኳንንትን ወለዱ ብለን ነው። እመቤታችን እንግዲህ የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብሮ ይዞ የተገኘ ከእሷ በቀር ሌላ ሴት የለምና። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን በልቦናችን ሳይብን አሳደሪብን ማለት ነው። አልፋዋ ነው ያሉ እንደሆነ ለምኝልን ማለት ነው። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናዋ የምታማልደን የምታስምረን ስለሆነ ጻድቃን ይረክቡ ኩሎ ዘኀሠሡ ባቲ ስእለቶሙ እንዲል ይህንን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርካው እልፍ አእላፋት መላእክትን አስከትላ ወደ ሰማይ ታርጋለች። ይህንን ተናግረን ስንፈጽም አንባቢውንም ተርጓሚውንም አድማጩንም በያዘችው የብርሃን መስቀል ሁላችንንም ባርካን ወደ ሰማየ ሰማያት ታርጋለች። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ስብሐት እንዲል አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። ወደ ቅዳሴ ማርያም።
አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ። ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን።
ሕርያቆስ ማለት እግዚእ ዘኀረዮ ማለት ነው። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ እያለ ይጽፋልና አንድም ብርሃን ማለት ነው። አሰርገዋ በብርሃን ለመንበረ ማርቆስ ወንጌላዊ እንዲል አንድም ሕርያቆስ ማለት ልዑክ ማለት ነው። አምጽኡ ማሬ ዘዲዮስ እንዲል አንድም ሕርያቆስ ማለት ንብ ማለት ነው። ንብ የማይቀስመው የለም እሱም የማይጠቅሰው የለምና ሊቅ ከሆነስ የማይጠቅሰው የለም ብሎ ማን እንደሱ የምስጢረ ሥላሴን ነገር አምልቶ አስፍቶ ይጽፋልና። ጥንተ ነገሩስ እንደምን ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ ይሾም ብለዋል። ሁለቱንማ አስተባብሮ የያዘ ምን ያህል ይገኛል ብለው የተማረም ባይሆን ግብረ ገብም ባይሆን የተማረ ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይረታል፣ ስራውን አድሮ ውሎ ይማረዋል ሲሉ የተማረም ባይሆን ግብረ ገብ ይሾም ብለዋል። በትሩፋቱ ምዕመናንን ያጸድቃል፣ ትምህርቱን አድሮ ውሎ ይማረዋል ሲሉ ይህም ሕርያቆስ ያልተማረ ነውና በብህንሳ በ2000 መነኮሳት፣ በ2000 መነኮሳያት ተሹሟል። ይቺ ብህንሳ በየጊዜው ስመ ተፋልሶ አግኝቷታል። ቀድሞ አርጋድያ፣ ኋላ መኑፍ፣ ኋላ ብህንሳ ተብላለች። የሴት የወንድ ገዳም ያልተለያት ታላቅ ገዳም ነች። በሀገራችን እንዳሉ ገዳማት በሀገራቸው በብዙ ሺህ መሾም ልማድ ነው። አባ ሆር፣ አባ ኤስድሮስ በሺህ በሺህ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራቢዮን በእልፍ ተሹመው እንደነበሩ ይህም ሕርያቆስ በእልፍ መነኮሳት በእልፍ መነኮሳያት ተሹሟል። እሱም ግብረገብ ነውና ስርዓት ያጸናባቸዋል፣ ያልተማረ ነውና ይንቁታል። በምን ምክንያት እንሻረው ሲሉ ከዕለታት አንድ ቀን ቀድሰህ አቁርበን አሉት። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? እንግዲያ ሹመቱን መልቀቅ ነው አሉት። ከዕለታት አንድ ቀን ጓዙን አድርሶ ከፍሬ ቅዳሴ ሲደርስ ከሊቃውንት ቅዳሴ ሸካራ ሸካራውን፣ ክፉ ክፉውን፣ ከበድ ከበድ፣ ጠንከር ጠንከር ያለውን የትኛውን አውጥተን እንስጠው እያሉ ሊቃውንቱ ሲማከሩ ምኞቱ እንደ ቅዱስ ኤፍሬም ነው። የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባሕር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ ልብስ ተጎናጽፌው እያለ ይመኝ ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማድ ነውና ጎሥዐ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ ከሚለው ሰተት አድርጎ አስደርሶታል። በዚህም አድንቀውታል፣ አድንቀውበታል። የሚወዱት የሚያከብሩት አያችሁ በሩቅ ብእሲ አንደበት እንዲህ ያለ ምስጢር መነገር ብለው አድንቀዋል። የማይወዱት የማያከብሩት ደግሞ የነገሩትን ቀለም አከናውኖ መናገር የማይችል ምን ያስቀባጥረዋል ብለዋል። የሚወዱት የሚያከብሩት ከእንግዲህ ከተናገረ ይቀራልን? ጽፈን አፍፈን ማኅደር ሰፍተን እናኑረው አሏቸው። ማንም ሩቅ ብእሲ የተናገረውን ጻፉ ይሉናል ብለዋቸዋል። የሚወዱት የሚያከብሩት ምነው በሀገራችን ስርዓት ያለ አይደለምን ይሏቸዋል። በሀገራቸው አዲስ ድርሰት የተደረሰ እንደሆነ ጽፈው ከውሃ ላይ ይጥሉታል። ውሃ ሳያረጥበው ከቀረ እሳት ላይ ይጥሉታል። እሳት ሳይበላው ከቀረ የታመመ ሰው ላይ ይጥሉታል። የታመመ ሰው ከፈወሰ ጽፈው አፍፈው ማኅደር ሰፍተው ያስቀምጡታል። በዚያ ልማድ ጽፈው ከውሃ ላይ ጣሉት። ውሃ ሳያርሰው ቀረ። ከውሃ ደና ወጣ። እሳት ላይ ጣሉት። እሳትም ሳይበላው ቀረ። ድውይ ላይ ጣሉት። ይልቁንም ተላልፎ ሙት አስነስቷል። 13 ቅዳሴ 13 ነበረ። 14ኛ አድርገው ጠርዘውታል። እሱስ ማንን ሊቀድስ ገብቶ ነበረ ቢሉ ከቅዳሴ ሐዋርያት በስተቀር የሚያውቀው አልነበረምና ቅዳሴ ሐዋርያትን ሊቀድስ ገብቶ ነበረ። ይህስ ቢቸግር ምንም ቢቸግር ተበድሮ ጋሬዳ እንደሚባለው በእመቤታችን ዕለትስ ቅዳሴ ሐዋርያትን አይቀድስም ብሎ ምንም ባይፈጽመው እምድንግል ተወሊዶ መጽአ ከመ ፈቃድከ ይፈጽም የሚል ነውና ቅዳሴ እግዚእ ሊቀድስ ገብቶ ነበረ። የቀደሰበት ዕለትስ ምንድን ነው ቢሉ ከ33ቱ በዓላት አንዱ፣ ከእመቤታችን ከ33ቱ በዓላት አንዱ በዓል ነው። አንድ ባሕታዊ እመቤታችን ጠይቋታል። ዮሐንስም ይላሉ ከበዓላቶችሽ ሁሉ ማንን ትወጃለሽ አላት። መውደዱንስ ሁሉም እወዳቸዋለሁ፣ ነገር ግን አምስቱን እወዳቸዋለሁ። ልደቴን፣ በዓቴን፣ ቤተ መቅደስ መግባቴን፣ የአስተርእዮን ጥር 21፣ ኪዳነ ምሕረትን የካቲት 16፣ ፍልሰታን፣ ፍልሰታንስ በሀገራችን ነው እንጂ በሀገራቸው የለ በ21 ነው ብሎ ህዳር 6 ቁስቋምን አምስቱን እወዳቸዋለሁ። ይልቁንም ልደቴን እወዳታለሁ። ከጠባብ ወደ ሰፊ ከጨለማ ወደ ብርሃን የወጣሁባት ዕለት ስትል እናት አባቴ አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ተድላ ደስታ የኔ ደስታ ነው ስትል ከባህር ወዲህ ማን አምጥቶልናል ቢሉ ቅዱስ ያሬድ ማይ ኪራም ማይ ታምር ከምትባል ቦታ ሳለ እመቤታችን አባ ሕርያቆስን ከብህንሳ ቅዱስ ኤፍሬምን ከሶርያ በደመና ጠቅሳ አምጥታ አንተ ውዳሴን አንተ ቅዳሴን እየነገራችሁት በዜማ ያድርሰው ብላቸው እየነገሩት በዜማ ቅዱስ ያሬድ አድርሶታል። በማን ጀምሯል ቢሉ በቅዳሴ ማርያም። ይኸውም ሊታወቅ ስራይ በቅዳሴ ማርያም ይበዛል። ከተከዜ ወዲህ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘእምገበዘ አክሱም ዘእምትውልደ ጌዴዎን ይላል። እሱ አምጥቶልናል። በዚህም ተጠቅሞበታል። ይህን ሲጸልይ 3 ቀን ከመሬት ለቆ ይታይ ነበረ። ከዕለታት አንድ ቀን ይህንን ደግሞ ቅዳሴ ማርያምን ደግሞ ውሃውን ቢባርከው ህብስት ሆኖ ቆርቦ ለደቀ መዛሙርቱ አቆርቧቸዋል። ሶበ ዐተቦ ለማይ በቅዳሴኪ እንዘ ይጼሊ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም ቃል ኪዳን ሰጠዋለች። ልጆች ውዳሴን ከቅዳሴ ቅዳሴን ከውዳሴ አያስታጉሉብኝ፣ ይህንን ካደረጉ አንተ ከገባህበት የክብር ቦታ አስገባቸዋለሁ ብላ ቃል ኪዳን ሰጠዋለች። ይህም ሊታወቅ ዛሬ በዋልድባ የአባ ሳሙኤል ልጅ ከሆነ ያጠና በቃሉ ያላጠና በመጽሐፍ ቅዳሴ ማርያም ሳይደግም የሚውል የለም። ይህም ተስፋ በዋልድባ ላሉ መነኮሳት ብቻ አይደለም፣ ለእኛም ጭምር ነው። ዋድሎች ይጨምራሉ። ሁለት ነዋያት ሰጠችው ይላሉ። ዕንቁና ዕጣን ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ እግዝእትነ ማርያም እኂዛ በእዴሃ ወሀበቶ ክልኤተ አምኃ እንዲል አኮቴት ምስጋና ነው። ቁርባን ሥጋ ወደሙ ነው። ህብስቱን ለውጦ ሥጋ መለኮት፣ ወይኑን ለውጦ ደመ መለኮት በማድረግ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። ቀርበ ያለውን ይዞ አቅረበ ይላል ቄሱ። ህብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። ቀረበ ይላል። ቀረበ ያለውን ይዘው ምዕመናን ሥጋ ወደሙ ተቀብለው ከብረው ገነው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አኮቴተ ቁርባን ዘእግዝእትነ ማርያም ወላዲተ አምላክ አለ። አጭር አብነት ተመስጋኟ እሷ ናትና። አኮቴተ ቁርባን ዘአባ ሕርያቆስ አለ። አጭር አብነት አመስጋኙ እሱ ነውና ሁለቱን አስተባብሮ የያዘ አኮቴተ ቁርባን እግዝእትነ ማርያም ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ኤጲስቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ የሀሉ ምስሌነ አለ። ጸሎታ ልመናዋ ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው። ጸሎቱ ልመናው ወበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችን የሚያመሰግንበት ምስጋና ይህ ነው።
ይካ።
ይበል ካህን።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ምስጢር ከምስጢር አያይዞ መናገር ልማዱ ነው። አባቷ ዳዊት ለንጉሠ ሰማይ ወምድር ለኢየሱስ ክርስቶስ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ እንዳለ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ አለ። አንድም በዳዊት ያናገረ መንፈስ ቅዱስ በአባ ሕርያቆስ አድሮ ተናገረ። አንድም ልውክት ልቦናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን ተናገረ። ወትጐሥዖሙ ባሕር ለነጋድያን እንዲል። አንድም ልውክት ልቦናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን ተናገረ አለ። አንድም ስውር መንፈስ ቅዱስን ተቀብሎ በጎ ነገርን አገሳ። በሀገራቸው ልማድ ተናግሮታል። በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ኡር ሰንደል የሚባል አለ። ያንን ተመግበው በጎ ነገርን አገሳሁ እንዲሉ ሶስት ጎሳ ተናገረ። ጎሥዐ ልብየ ወአነ አየድዕ ቅዳሴሃ ወአነ አየድዕ ዕበያቲሃ ወአነ አየድዕ ውዳሴሃ ብሎ የሚያመጣው ነውና ለዚህ አርዕስት ይህ ስለ ራሷ አርዕስት ነው ብሎ ሶስቱ የሶስትነት ቃሉ ያለመለወጡ የአንድነት ምሳሌ፣ አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማይ የመመስገኗ ምሳሌ፣ አንድም የንጽሐ ሥጋ የንጽሐ ነፍስ የንጽሐ ልቦና፣ አንድም በነገደ ሴም በነገደ ካም በነገደ ያፌት ትመሰገናለችና አንድስ እሱስ የተናገረው አንድ ጎሳ ነው ብሎ ቅዱስ ያሬድ የዜማ ማቅኛ አድርጎ ተናግሮታል።
ወአነ አየድዕ ቅዳሴሃ ለማርያም።
የእመቤታችን ምስጋናዋን እናገራለሁ። መጀመሪያ ጎሳ ተናግሮ ነበርና ለዚህ አርዕስት ይህ ስለ ራሱ አርዕስት ነው ብሎ ለራሱ አርዕስት ነው ብሎ አላ በንጽሕና ወቅድስና ሥርጉት አንቲ ብሎ የሚያመጣው ነውና ለዚያ አርዕስት።
አኮ በአብዝኆ።
በማብዛት ያይደለ።
አላ በአውኅዶ።
በማሳነስ ነው እንጂ። የእመቤታችን ምስጋናዋ ይበዛል እንጂ ያንሳል ቢሉ ምን እንደ ክብሯ። አንድም መጽሐፍ የደረሰባትን ማጽናት ልማዱ ነው። ከዛ ቅዱስ ቄርሎስ የመሪናን የአርቃዲያን ነገር ሲናገር መጥቶ ንሕነሰ ተናገርነ ውዳሴክን ይውኅድ እምክብርክን እንዳለው ያለ ነው። አንድም ማርቆስ ዘዮናኒ በመቃርዮስ እጅ ከአንድ ቀን በቀር ሥጋ ወደሙ ተቀብዬ አላውቅም እንዳለው ያለ ነው።
ወአነ አየድዕ ውዳሴሃ ለድንግል።
የድንግልን ምስጋናዋን እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚህ አርዕስት ይህ ስለ ራሱ አርዕስት ነው ብሎ አላ መላእክት ወሊቃነ መላእክት ወደሱኪ ብሎ የሚያመጣው ነውና ለዚህ አርዕስት።
አኮ በአንውኆ በቃለ ዝንጋዔ።
ዝንጋኤን በሚያስከትል በማስረዘም አይደለም፣
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ። ክላሕኬ ዘአልቦ ምጣኔ ገዓር ውእቱ ወለገዓርኒ ተለዎ ዝንጋኤ መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማዔ ኢትክላእ በሕቁ አላ ዘምር በመጠን እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግልን ልዕልናዋን እናገራለሁ። ሶስተኛ ጎሳ ተናግሮ ነበርና ለዚህ አርዕስት ይህ ስለ ራሱ አርዕስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና ይህስ የመጀመሪያውን አርዕስት አርቆ የመጨረሻውን አርዕስት አቅርቦ አይናገርም ብሎ መጽአ ኀቤኪ ቃል ብሎ የሚያመጣው ነውና ለዚህ አርዕስት።
ወእቀውም ዮም በትሕትና ወፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወቅድመ ዝንቱ ማዕድ ወቁርባን።
ዮምና ዛቲ አንድ ወገን ነው። በዚች ዕለት እንደና ቀድሶ ያቆረበባት ዕለት ነው። በዚች ዕለት እንደናቁኝ ልናቃቸው እንዳዋረዱኝ ላዋርዳቸው ሳልል ግሩም ምስጢር በሚሆን በሥጋ ወደሙ ፊት እቆማለሁ። ምስጢር አለው ሥጋ ወደሙን ምስጢር የሚገልጽ ስለሆነ። ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆን ለተናግሮ እንዲል አንድም የሚገልጠው ምስጢር ስላልታወቀ እመኒ ክዱን ትምህርትነ ክዱን ውእቱ ለኅርቱማን ወኑፉቃን ወተነብዮሰ ለዘየአምን ወአኮ ለዘኢየአምን እንዲል አንድም ሲለወጥ ቅሉ አይታይምና ቅዱሳን ስንኳ የሚያዩት ከተለወጠ በኋላ ነውና ግሩም አለው ሥጋ ወደሙን አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሓቸው ተናዘው በሚገባ ቢቀበሉት ግሩም ክብርን የሚያመጣ ስለሆነ ይህን ሳያደርጉ ቢቀበሉት ግን ግሩም ፍዳን የሚያመጣ ስለሆነ አንድም ግሩማን መላእክት ከበውት ይቆማሉና አንድም ሥጋ ወደሙ አይግረም ማን ይግረም? ማዕድ አለው ሥጋ ወደሙን ማዕድን ከበው እንደሚመገቡት ሥጋ ወደሙንም ከበው ይቀበሉታል። ከማዕድ ከሰው ሰው ይመረጥለታል። ከሥጋ ወደሙም ያልበቃ የበቃ ይመረጥለታል። ካልበቃ የበቃ ይመረጥለታልና በራት ጊዜ ይመገቡታል፣ በዚያ ያድሩበታልና እንዲህ አለ።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ግሙናነ መንፈስ።
በኃጢአት የተሰነካከሉ ሰዎች ሊቀበሉት የማይገባቸው በምን ያውቁታል ቢሉ መንፈስ ቅዱስ በእነሱ ላይ አድሮ አይገባንም የሚያሰኛቸው ስለሆነ አንድም መምህረ ንስሓቸው የሚከለክላቸው ስለሆነ።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
ደኃርት አበው አሉና ቀደምት አለ። የቀደሙ ሰዎች በደመ በግዕ በደመ ላህም ይሠዉት እንደነበረ አይደለም መስዋዕት። ያ ምሳሌ ይሄ አማናዊ ነውና ያ ኃላፊ ይህኛው የማያልፍ ነውና። ሐርጌን ሙክት ነው ያሉ ሐርጌን ጊደር ነው ያሉ እንደሆነ ዋዌውን ለበግ ይሰጡታል። ሐርጌን ሙክት ነው ያሉ እንደሆነ ዋዌውን ለላህም ለበግ ይሰጡታል።
አላ እሳት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቦና ትሑት ሰብእና ላላቸው አንድነቱን ሦስትነቱን አውቀው ኃጢአታቸውን ለመምህረ ንስሓቸው ተናዘው በሚገባ ሆነው ቢቀበሉት የሚያድን እሳት ነው። እሳትን በመጠን የሞቁት እንደሆነ ሕይወት ይሆናል። ሥጋ ወደሙንም በሚገባ ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ለመምህረ ንስሓቸው ሳይናዘዙ ቢቀበሉት የሚያቃጥል እሳት ነው። ሳያውቁ እንዴት ይቀበሉታል ቢሉ እገሌ ቆራቢ ነኝ ይበሉኝ ብሎ አንድም ምግብነቱን ሽቶ አውራ ጣትማ የምታክል ምን ያህል ይጠቅማል ብሎ በኃጢአት ሳሉ ሥጋ ወደሙ መቀበል የሩቅ ብእሲ ሥጋ ወደሙ ፍዳ አያመጣም እንደማለት ነውና። መንሱትኬ ነሢአ ሥጋሁ በድፍረት ወተመጥዎተ ደሙ እንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል ከዚህም ሥጋውን በእሳተ ባቢሎን ደሙን በማየ ግብፅ መስሎ ይናገራል። ማየ ግብፅ በግብፃውያን ሲለወጥባቸው ለእስራኤል አልተለወጠባቸውም። ሥጋ ወደሙ በኃጥአን ሲለወጥባቸው ለጻድቃን አልተለወጠባቸውምና እሳተ ባቢሎን በባቢሎናውያን ሲለወጥባቸው ለሠለስቱ ደቂቅ አልተለወጠባቸውም። ሥጋ ወደሙም በኃጥአን ሲለወጥባቸው ለጻድቃን አልተለወጠባቸውምና በመቅደስ ያሉት ካልበቁ በቅድስት ላሉት ሥጋ ወደሙን ይሰጣቸዋል። በቅድስት ያሉት ካልበቁ በቅኔ ማሕሌት ላሉት ይሰጣቸዋል። በቅኔ ማሕሌት ያሉት ካልበቁ በቅጽር ላሉት ይሰጣቸዋል። በቅጽር ያሉት ካልበቁ በአፋ ላሉት ይሰጣቸዋል። በአፋ ያሉት ሰዎች ካልበቁ በበረሃ ለወደቁ ባሕታውያን ወስዶ ይሰጣቸዋል። መቀበሉ የለም ደፍረው ስለተቀበሉ እንዲህ አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆኑ ሱራፌል ኪሩቤል ሊቀበሉት ሊነኩት የማይቻላቸው እሳት ነው። የመላእክት ተፈጥሮ ግብርም ግብር ነው ያሉ እንደሆነ የተመቸ፣ እምኀበ አልቦ ኀበ ቦ ነው ያሉ እንደሆነ እሳት ነፋስ ፈጻሚያነ ፈቃድ ናቸው። በእሳት ሰብአ ገሞራን አጥፍቶበታል። ከእስራኤል አንዱን ኅብር አቃጥሎበታል። በነፋስም ብእሲት ዘማ ሰቅሎበታል። ጥቅመ ሰናዖርን አፍርሶበታል። መላእክትም ፈጻሚያነ ፈቃድ ናቸውና እሳት ነፋስ ረቂቃን ናቸው። መላእክትም ረቂቃን ናቸውና እሳት ነፋስ ፈጣኖች ናቸው። መላእክትም ለተልእኮ ይፋጠናሉና አንድም ባለመዋሉ ሲል ነው። እገሌ ነደ እሳት ሆኗል ባለመዋሉ ነው እንዲሉ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ማንሻ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባ።